ዛሬ በጣም ወሳኝ የሆኑ ግን ብዙ ያልተነገረላቸው የዩቲዩብ setting ኦች አሉ። እነሱን እንዴት ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ሚዲያ ተከታታዮች፣ በዛሬው ፕሮግራማችን በርካታ ዩቲዩበሮች፣ ጀማሪ ዩቲዩበሮች ልትሆኑ ትችላላችሁ፣ professional ኦች ልትሆኑ ትችላላችሁ። አንድ ቻናል ትከፍቱና ብዙ ተመልካች አይኖረውም፣ ብዙ like የለውም፣ ብዙ view የለውም። ስለዚህ ብዙ ሰዎች ተስፋ ቆርጠው የሚያቆሙ ሰዎች አሉ። በዚህ ምክንያት ጀማሪ ዩቲዩበሮች በተለይ። ዛሬ በጣም ወሳኝ የሆኑ ግን ብዙ ያልተነገረላቸው የዩቲዩብ setting ኦች አሉ። እነሱን እንዴት እንደምንሞላ አሳያችኋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በመጀመሪያ በሞባይል ለምትጠቀሙ ሰዎች በሞባይል ወደ desktop mode እንዴት መቀየር እንደምችሉ አሳያችኋለሁ። Desktop mode ማለት በላፕቶፕ ላይ የማሳያችሁ ነገር እናንተ በስልካችሁ ልክ እኔ እንደማየው እያያችሁ እንዴት ማስተካከል እንደምትችሉ ነው። መጀመሪያ ሞባይላችን ጋር እንሄዳለን። እሺ ጓደኞቼ፣ አሁን የምገኘው ሞባይሌ ላይ ነው። እንደምትመለከቱት እዚህ ጋር Google Chrome አለኝ። Google Chrome ን እንከፍተዋለን። ከዛ ከላይ ሶስት ነጠብጣቦች አሉ። የ Google Chrome setting ነው። እሱን እንነካዋለን። ከዛ ከታች እንደምትመለከቱት desktop site የምትላለች፣ tick የምትደረግ desktop site የምትሏን tick እናደርጋታለን። እንደምትመለከቱት ጓደኞቼ አሁን ወደ desktop site ተቀይሯል። ስለዚህ ዩቲዩቡ ልክ ላፕቶፕ ላይ እንደምናየው ሆኗል። ስለዚህ እኔ በላፕቶፕ የማሳያችሁን step እያንዳንዷን እኔን እየተከተላችሁ ማየት ትችላላችሁ ማለት ነው። አዎ፣ ሞባይላችን ላይ እንደዚህ ካስተካከልን በኋላ የመጀመሪያ ስራችን የሚሆነው ምንድን ነው? ዩቲዩብ ላይ እንገባለን። ዩቲዩብ ላይ ገብተን የራሳችን ቻናል ላይ ከመጣን በኋላ እዚች ጋር የቻናላችን icon አለች። እሷን click እናደርግባትና YouTube Studio የሚል አለ። YouTube Studio የሚለውን እነካዋለን። ከዛ እንደምታዩት YouTube Studio ተከፍቶልናል። ከዛ እዚህ በጥግ በኩል ጥግ ላይ በግራ በኩል ላይ setting የምትላለች፣ እሷን setting የምትለዋን እንነካታለን። እንደምታዩት አሁን setting ኣችን ተከፈተ። ከዛ በኋላ ቻናል የሚለው ጋር እንመጣለን። ቻናል የምትለዋን እንነካታለን። ከዚህ መሀል ላይ እንደምትመለከቱት advanced setting የሚል አለ። Advanced setting የምትለዋን እሷን እንነካታለን። ከዛ ወደ ታች ዝቅ ስናደርገው እዚች ጋር advanced channel setting የምትላለች። እንደምትመለከቱት እዚች ጋር advanced channel setting የምትላለች፣ እሷን እንነካታለን። ተመልካቾቼ፣ እንደምትመለከቱት የዩቲዩብ advanced setting ኡ ተከፍቶልናል። እዚች በግራ በኩል ላይ ምን የምትል ነገር አለች? Channel keywords የምትላለች። ይኸውላችሁ እዚህ ጋር የምንሞላው ነገር ምንድን ነው? ብዙ ኢትዮጵያውያን ዩቲዩብ ላይ ገብተው search የሚያደርጓቸውን ቃላቶች ነው የምንጽፈው። ለምሳሌ ራኬብ አለማየሁ፣ ሰይፉ ፋንታሁን ይላል እንደምትመለከቱት። ለምሳሌ ፋና ቴሌቪዥን ሊሆን ይችላል። የተለያዩ ነገሮች አሉ። Amharic movie፣ ኢትዮጵያ music ምናምን ሊሆኑ ይችላሉ። እነሱኞቹ ነገሮች እንደዚህ አይነት ቃላቶችን እዚች ላይ ነው list የምናደርገው። ብዙ ሰዎች search የሚያደርጓቸውን ቃላቶች ማለት ነው። እናንተ ጥናት ማድረግ አለባችሁ። ዩቲዩብ ላይ ገብታችሁ ብዙ ተመልካች ያለው ቻናል የትኛው ነው? ከዛ በኋላ ብዙ ሰው ዩቲዩብ ላይ search የሚያደርገውን ነገሮች እዚህ ጋር list እናደርጋለን ማለት ነው። ስለዚህ የሆነ ሰው search ሲያደርግ የእኛ ቻናል ከፊት ለፊት እንዲመጣ ይጠቅመናል። ይህም ማለት ምን ማለት ነው? ብዙ view እናገኝበታለን ማለት ነው። ተመልካቾቼ፣ ከዛ ወደታች ትንሽ ዝቅ ስናደርግ እዚሁ window ላይ እያለን ትንሽ እዚች ጋር ወረድ ስናደርገው channel recommendation የሚል setting አለ። የመጀመሪያው setting ምን ይላል? Allow my channel to appear in others channel recommendation የሚል አለ። ምንጊዜም እችኛዋ tick መደረጓን እርግጠኛ መሆን አለባችሁ። እችኛዋን ነው የምንመርጣት። ይሄ ምንድን ነው የሚጠቅመን? የሌላ ሰው ቻናል ላይ ሰዎች የሌላ ሰውን ቪዲዮ እያዩ የእኛ ቪዲዮ ቀጥሎ እንዲጫወት ዩቲዩብ እንዲፈቅድልን ማድረጊያ ነው። ስለዚህ እቺ setting ምንጊዜም active መሆን አለባት። የሌላ ሰው ቪዲዮ ሰዎች እያዩ የእናንተ ቪዲዮ ቀጥሎ እንዲጫወት እናንተ ፈቀዳችሁ ማለት ነው። ከታች ያለውን ከመረጣችሁ ግን ሰው እናንተ ቻናል ላይ ብቻ ነው እየመጣ የእናንተን ቪዲዮ የሚያየው ማለት ነው። ስለዚህ እናንተ ለዩቲዩብ የእናንተን ቪዲዮ ሌላ ሰው ቻናል ላይ ሄዶ እንዳይታይ ያደርጋችሁታል ማለት ነው። ይህ ማለት ደግሞ ብዙ view እንዳታገኙ ያደርጋችኋል። ከዛ ተመልካቾቼ፣ ከታች ከሱ ታች ወረድ ስንል ያለውን setting ደግሞ ላሳያችሁ። ብዙ ሰዎች በኢሜይል እና በ comment ላይ እንዴት ነው የ subscriber መጠናችንን የምንደብቀው ብላችሁ ጠይቃችሁ ነበር። ይኸውላችሁ setting ኡ ይሄ ነው። Do not display the number of people subscribe to my channel የሚለውን ይሄኛውን ትመርጡታላችሁ።
I hear the secrets that you keep when you're talking in your sleep.
ይሄኛውን ከመረጣችሁት ማንም ሰው ዩቲዩባችሁ ላይ ገብቶ ሳያችሁ ስንት subscriber እንዳላችሁ ማየት አይችልም ማለት ነው። ስለዚህ የሚደበቀው በዚህ ነው። By default መጀመሪያ ላይ ግን የምታገኙት እዚህ ላይ ነበረ። ሁሉም ሰው subscriber ኣችሁን እንዲያይ ነበር እዚህ ጋር የነበረው። ከዛ ወደዚህኛው ትቀይሩታላችሁ ማለት ነው። ተመልካቾቼ፣ ይህንን setting በዚህ መሰረት ካስተካከልን በኋላ ቅድም ወደ ከፈትነው window እንሄዳለን። እዚህ window ጋር ስንመጣ እዚች በግራ በኩል እንደምትመለከቷት አንድ setting አለች። Upload default የምትል setting አለች። እሷን እነካታለን። Upload default ን ከከፈትነው በኋላ እዚች ጋር የምትመለከቱት description የሚል box አለ። እሱ ውስጥ ምንድነው የምንጽፈው? የቻናላችንን አጠር ያለ መግለጫ እዚች ጋር እንጽፋለን። ለምሳሌ የዩቲዩብ ቻናሌን subscribe አድርጉኝ ሊሆን ይችላል። Otherwise ደግሞ link ኦች ሊሆኑ ይችላሉ። ለምሳሌ የ social media link ኣችሁ ሊሆን ይችላል። ፌስቡክ፣ ትዊተር፣ ዋትሳፕ የፈለጋችሁትን የ social media link ኣችሁን እዚህ ጋር ማስቀመጥ ትችላላችሁ። ሌላው ደግሞ auto subscriber button ኣችሁን እዚህ ጋር ማስቀመጥ ትችላላችሁ። ለምሳሌ የኔ auto subscribe button ይሄ ነው። Automatically አንድ ሰው መጥቶ click ሲያደርገው subscribe እንዲያደርገኝ ማድረጊያ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ጠቃሚ መረጃዎችን እዚህ ጋር ታስቀምጡበታላችሁ። ይሄ ለምንድን ነው የሚጠቅመን የሚለው ጥያቄ ሊመጣባችሁ ይችላል። ይኸውላችሁ ይሄ የሚጠቅመን ለመሰላችሁ፣ ለምሳሌ የኔን ቪዲዮ ላሳያችሁ upload ያደረኩትን anytime ይኸውላችሁ ይሄ የኔ ቪዲዮ ነው። Anytime እዚህ ጋር መጥቼ ምንም አይነት ቪዲዮ upload ሳደርግ automatically ራሱ ይህንን የምታዩትን ነገር ሞላልኝ ማለት ነው። ለምሳሌ እኔ ቅድም የሞላሁት setting እዚህ ጋር ራሱ ይመጣል። ስለዚህ ምንጊዜም ቪዲዮ upload ስታደርጉ 10 ጊዜ የመጣችሁ ይሄን ነገር መጻፍ አይጠበቅባችሁም። አንዴ የጻፋችሁት ለሁሉም ቪዲዮዎች ይጠቅማችኋል ማለት ነው። በጣም በጣም ጊዜያችሁን ይቆጥብላችኋል ማለት ነው። ይህንን setting በሚገባ እንደዚህ ካስተካከልን በኋላ ወደሚቀጥለው step እናልፋለን። ወደሚቀጥለው step ስናልፍ እዚች ጋር advanced የምትል setting አለች እንደምትመለከቷት፣ እሷን advanced የምትሏን setting እንነካታለን። ከዛ እዚህ ጋር በጣም ወሳኝ point ነው የማሳያችሁ። እዚህ ጋር የዩቲዩብ licensing setting አለ። የ licensing setting ኡን እሷን አንዴ ነካ ስናደርጋት ሁለት አይነት option ይመጣልናል። የመጀመሪያው standard YouTube license የሚል setting አለን። ይህ setting ለምን እንደሚጠቅመን እኛ አንድ ቪዲዮ ሰርተን ስንለቅ ከኛ ውጪ ሌላ ሰው ይህን ቪዲዮ ከወሰደው copyright እንዲሆን የምናደርግበት ነው። ይህም ማለት ምን ማለት ነው? አንድ ሰው እናንተ የሰራችሁትን የራሳችሁ የሆነ ቪዲዮ ወስዶ ራሱ ዩቲዩብ ቻናል ላይ ከለቀቀ ዩቲዩብ ራሱ take care አድርጎት ያንን ቪዲዮ copyright እንደሆነ አድርጎ እንዲያጠፋላችሁ የምታዙበት ነው። ሁለተኛው setting ኣችን Creative Commons Attribution ይባላል። ይህ setting ምንድን ነው የሚጠቅመን? እኛ አንድ ቪዲዮ ሰርተን ከለቀቅን በኋላ ማንም ሰው የእኛን ቪዲዮ መጠቀም ይችላል ብለን የምንፈቅድበት ቦታ ነው። ለምሳሌ እናንተ የሰራችሁት አንድ ቪዲዮ አለ። ያንን ቪዲዮ እናንተ ዩቲዩብ ላይ upload ስታደርጉ ማንም ሰው ያንን ቪዲዮ ወስዶ ራሱ ላይ ጨምሮ የሚሆን ሙሉ ቪዲዮን መልቀቅ እንዲችል የምትፈቅዱበት ቦታ ነው። ስለዚህ እነዚህ ሁለቱን ኦፕሽኖች በደንብ ማጤን ያስፈልጋል። ይህንን የ license setting ኣችንን በሚገባ ካስተካከልን በኋላ ወደሚቀጥለው ደግሞ እናልፋለን። እዚች ጋር በግራ በኩል ቻናል የምትለዋን እነካታለን። ከዛ በኋላ እዚች ጋር እንደምትመለከቱት branding የምትል setting አለችን። እሷን branding የምትለዋን እነካታለን። Branding ኣችንን ከነካነው በኋላ እንደምትመለከቱት ይሄ window ተከፈተልን። የዚህን window ጥቅም ላሳያችሁ። ለምሳሌ ይሄ እኔ የለቀኩት ቪዲዮ ነው። የኔን ቪዲዮ እዚህ ጋር play ስንለው የኔ ቪዲዮ የተጫወተ እዚች ጋር እንደምትመለከቱት የዩቲዩብ icon አለች እዚህ ጥግ ላይ። እሷን ስንነካት subscribe የምትል እዚህ ጋር ጽሁፍ ትመጣልናለች። ሰው easily እዚህ ጋር subscribe እንዲያደርገን የምታደርግ button ነች። በጣም በቀላሉ ሰው subscribe button ኗን እንዲያገኝና subscribe እንዲያደርገን የምናስታውስበት ቦታ ነው። ስለዚህ ይህንን setting እንዴት አድርገን እንደምንሞላው አሳያችኋለሁ። ወደ ነበርንበት window እንመለስና እንደምትመለከቱት እዚህ ጋር እኔ አሁን አስገብቼበታለሁ። ችኛዋን icon እዚች ጋር አስገብቼበታለሁ። እዚህ ጋር entirely ቪዲዮ እየተጫወተ ግን እዚች ጋር subscribe የምትለዋ የዩቲዩብ icon ኗ እዚች ጋር እንድትመጣ አድርጊያታለሁ። እናንተም የፈለጋችሁትን ማድረግ ትችላላችሁ። የራሳችሁን ፎቶ ሊሆን ይችላል፣ የድርጅታችሁን ሎጎ ሊሆን ይችላል። የሰራችሁትን ማንኛውም ነገር እዚች ጋር አነስ ብላ እዚች ጋር እንድትቀመጥ ማድረግ ትችላላችሁ። አሁን ይሄኛው እንዴት ነው የምንከተው የሚለውን ነገር ላሳያችሁ። Replace የምትለዋን ነካትና እንደምትመለከቱት ይሄ window ተከፈተልን። ከዛ በኋላ የምትፈልጉትን ፎቶ select አድርጋችሁ እዚች ጋር open ማለት ነው። በጣም ቀላል ነው። የምትፈልጓትን ፎቶ ነክታችሁ እዚች ጋር open ትሉታላችሁ። ከዛ ላይ እንደምትመለከቱት እዚች ጋር ይመጣል ማለት ነው። ከዛ በኋላ ማንኛውንም ቪዲዮ upload ስታደርጉ እዚች ጋር easily ማንም ሰው እየመጣ እዚህ ጋር subscribe ያደርጋችኋል ማለት ነው። ተመልካቾቼ ይህንን setting በሚገባ ካስተካከልን በኋላ ወደ መጨረሻው setting ኣችን እናልፋለን። የመጨረሻው setting ኣችን እዚህ ጋር በግራ በኩል እንደምትመለከቱት community የሚል አለ። Community የምትለዋን እነካታለን። Community ውን ስንነካ ወደ ታች መጨረሻ ላይ ወረድ ስንል ምን የሚል አለን? እዚህ ጋር block words የሚል አለ። እንደምትመለከቱት እዚህ ጋር block words የሚል አለ። እዚህ ጋር የምናደርገው ምንድን ነው? አንዳንድ ሰዎች የቀጥታ ስርጭትም ስናስተላልፍ ይሁን የለቀቅነው ቪዲዮ ላይ እየመጡ ስድቦችን፣ የዘረኛ ንግግሮችን እየመጡ comment ላይ የሚሰጡን ሰዎች ይኖራሉ። ለምሳሌ መጥፎ መጥፎ ስድቦች ሊሆኑ ይችላሉ፣ ዘረኛ ንግግሮችን ሊሆኑ ይችላሉ። እዚህ ጋር እየመጣን ቃላቶቹን እንደረድራቸዋለን። ከዛ በኋላ ዩቲዩብ ምንድነው የሚያደርግልን? ማንኛውም ሰው መጥቶ እነዛን ቃላቶች ተጠቅሞ comment ሲጽፍልን እንዳይታዩ ያደርግልናል። ይህ ማለት ምን ማለት ነው? እነዚህን ቃላቶች ተጠቅሞ ማንኛውም ሰው comment ላይ መጥቶ አስተያየት ቢሰጥልን ዩቲዩብ እንዳይታዩ ያደርግልናል ማለት ነው።
ስለዚህ መጥፎ መጥፎ ቃላቶችን፣ የዘረኛ ንግግሮችንና ስድቦችን እዚህ ጋር መተን እንደረድራቸዋለን። ከዛ በኋላ ተገላገልን ማለት ነው። ተመልካቾቼ፣ እስካሁን የነገርኳችሁ ነገር እንደሚጠቅማችሁ አልጠራጠርም። ስለዚህ subscribe በማድረግ ቤተሰብ ይሁኑ። እንድሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። Subscribe ማድረግ እንዳትረሱ።